ውድ አድማጮች እንደምን አደራችሁልን። ዕለተ ረቡዕ ሰኔ 5 ቀን 2016 ዓ.ም ላይ ተገናኘን። ዛሬም የተለያዩ ጉዳዮችን ለማንሳት ነው የተገናኘነው። በተለይም ደግሞ ዛሬም የሰሞንኛ ከማንቸስተር ዩናይትድ ጋር በስፋት ሲጠቀስ የነበረውን ጉዳይ እልባት አግኝቶ ነው የተገናኘነው። እኛም በርከት ያሉ ፕሮግራሞችን ሰርተንበታል። በተለይም ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ ምን አይነት ውሳኔዎች ይወሰናሉ፣ ግምገማዎች እየተደረጉ እንደነበር እናውቃለን። ማንቸስተር ዩናይትድ ከተለያዩ አሰልጣኞች ጋርም እንዲሁ ንግግሮችን እያደረገ እንደነበር እናውቃለን እና ውሳኔው ግን ምንድን ነው ሊሆን የሚችለው የሚሉ አይነት ጥያቄዎች በስፋት ይነሱ ነበር። እንዲሁ ደጋፊውንም በሁለት ከፍሎ የነበረ ጥያቄ ነው። በተለይም በሀገራችን የማንቸስተር ዩናይትድ ደጋፊዎች ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ ለሁለት ተከፍለው እንደነበር ተመልክተናል። እኛም comment box ላይ የምትሰጡትን ሀሳብ ስንመለከት ለሁለት የተከፈለ ሀሳብ ነው። ግማሹ ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግን ማቆየት እንዳለበት፣ ጊዜ ከተሰጣቸው የተሻለ ነገር ሊሰሩ እንደሚችሉ የሚጠቁሙ አይነት ሀሳቦችን የሚሰጡን ቤተሰቦቻችን ነበሩ። በአንጻሩ በሌላኛው ክንፍ ደግሞ ሁለት የውድድር ዓመታትን በማንቸስተር ዩናይትድ አሳልፈዋል። ሁለት ዋንጫዎችን አምጥተዋል። ነገር ግን በሜዳ ላይ የሚያሳዩን ቡድን እጅጉን የወረደ ቡድን ነው። ከዛ በተጨማሪ ዘንድሮ ደግሞ የኤፍኤ ካፑን ድል አሳኩ እንጂ በፕሪሚየር ሊጉ እጅግ የወረደ አቋምን አሳይተዋል የሚሉ አይነት ሀሳቦች ከደጋፊዎች ይነሱ ነበርና ለእነዚህ ጥያቄዎች ሁሉ ምላሽን ይጠብቁ ነበር በተለይ የማንቸስተር ዩናይትድ ደጋፊዎች። ትላንትና ምሽት ግን ያ ምላሽ ይፋ ተደርጓል። አሰልጣኝ ኤሪክ ቴን ሃግ በቀጣዩ ዓመትም የማንቸስተር ዩናይትድ አሰልጣኝ ሆኖ መቆየታቸው ተረጋግጧል። ነገር ግን ይሄ ብቻ አይደለም፣ መረጋገጡ ብቻ ሳይሆን ኮንትራትም ሊያራዝሙ እንደሆነ ተነግሯል። ነገር ግን ማንቸስተር ዩናይትድ በምን መልኩ ነው ከአሰልጣኝ ኤሪክ ቴን ሃግ ጋር ሊቆይ የወሰነው ወይስ ደግሞ እንዴት ነው ውሳኔ ላይ የደረሱት የሚለውን ጉዳይ በስፋት እናነሳለን። ከዛ ጋር በርከት ያሉ ጉዳዮች ይነሳሉና እንዲሁም አሰልጣኝ ኤሪክ ቴን ሃግ በቀጣይ በማንቸስተር ዩናይትድ ቤትስ ሊፈልጓቸው የሚችሏቸው ተጫዋቾች እነማን ናቸው? በቀጣዩ የውድድር ዓመትስ ምን ሊያሳዩን ይችላሉ? የሚሉ ጉዳዮችን በስፋት በዛሬ ፕሮግራማችን እናነሳለን። እናንተ ግን ሀሳብ አስተያየቶቻችሁን comment box ላይ እንድታጋሩን ትጋበዛላችሁ። ትላንት በነበረው ፕሮግራማችን ላይ በርከት ያሉ ቤተሰቦቻችን ሀሳባችሁን ሰጥታችሁናል። እነሱንም እናነሳለን። ከዛ በተጨማሪ ግን ከኤሪክ ቴን ሃግ ጋር የተያዙ ያልተሰሙ ጉዳዮችን ነው በዛሬ ፕሮግራማችን የምንዳስሰው። ቻናሉ አዲስ ስፖርት ልዩ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ አበረታቱን። ከመሸጋገሪያ በኋላ ስንመለስ በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ተመለስን ውድ አድማጮቻችን። በዛሬ ፕሮግራማችን ቅድም እንደገለጽኩላችሁ አሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ እንደሚቆዩ ተረጋግጧል። ነገር ግን ትላንትና ከዛሬ ፕሮግራማችን በፊት በነበረው የትላንትናው ፕሮግራማችን ላይ የተለያዩ ሀሳቦችን አንስተን ነበር እና እንዲሁ በዛ ላይ ሀሳቦቻችሁን ሰጥታችሁን ነበር። እነሱን እናንሳ። በእርግጥ አሰልጣኝ ኤሪክ ቴን ሃግ ይቆይ አይቆይ ከመወሰኑ በፊት የነበረ ፕሮግራም ነውና ሀሳቦቻችሁን የሰጣችሁን ከዛ አውድ ነው። አሰልጣኙን ማባረር ብቻ ለዩናይትድ መፍትሄ አያመጣም፣ ተጫዋቾቹ ላይ ጥራት ላይ ካልተሰራ የሚል ሀሳብን የሰጠን ቤተሰባችን አለ። ስሙን አልጠቀሰልንም፣ ስሙን መግለጽ አልቻልንም። ከዛ በተጨማሪ ደግሞ እንዲቆይ በጭራሽ አልፈልግም የሚልም ሀሳብ ደግሞ ሃይማኖት የተባለ ቤተሰባችን ወይም ቤተሰባችን ሀሳቧን ወይም ሀሳቡን ሰጥቶናል። ኤሪክ ቴንሃግ የግዴታ መውጣት አለበት የሚልም ሀሳብ እየተመለከትኩኝ ይገኛለሁ። እንዲሁ randomly የተመለከትኳቸውን መረጃዎች ነው ወደ እናንተ እያደረስኩኝ የምገኘው። ሌላኛው ይቆይ፣ ምክንያቱም ኤሪክ ቴንሃግ በአጭር ጊዜ ውስጥ ነው። ለምሳሌ ፈርጉሰን ማስታወስ ያለብን ይመስለኛል። በጣም ረጅም ጊዜ ቆይቶ ነው ውጤት ያመጣው። ደሳለኝ አበበ ነኝ ከሀረር ብሎናል። ከልብ አድርገን እናመሰግናለን። ሌላኛው አስተያየት ሰጫችን ይቆይ ባይ ነኝ እኔ፣ ምክንያቱም ሁሉንም ዋንጫዎችና እነ ኮቢ አይነት ወጣት ተጫዋቾችንም አምጥቶልናል። ስለዚህም ጊዜው ሊሰጠው ይገባል ብሏል። ጤናው ጸጋዬ የተባለ ቤተሰባችን ነው። ከልብ እናመሰግናለን። አይቆይም፣ ምክንያቱም ማንቸስተር ዩናይትድ ትልቅ ቡድን ነው አሁን ላይ ዓለም ላይ። ስለዚህም ደግሞ ትልልቅ ዋንጫዎችን ማሸነፍ የሚጠበቅበት ቡድን ነው ብሎናል። እስራኤል በቀለ ያጋራን መረጃ ነው። ሌላኛው ደግሞ ቤተሰባችን አይቆይ፣ ምክንያቱም የማንቸስተር ትልቅነትን ወደ ዝቅተኛ ነገር እየሳበው የሚገኝ አሰልጣኝ ነው ሲልም ነው የገለጸልን። እናመሰግናለን። ካሊድ አሚን የተባለ ቤተሰባችን ደግሞ እኔ የአርሰናል ደጋፊ ነኝ። ኤሪክ ቴንሃግ መቆየት የለበትም። 2 ዓመት ተሰጥቶታል። ብዙ ውርደት ለማንቸስተር ዩናይትዶች ላይ አምጥቷል። ስለዚህ መውጣት አለበት ሲል ነው ሀሳቡን የሰጠን። በርካታ ቤተሰቦቻችን ሀሳባችሁን ሰጥታችሁናል። የመጨረሻ አንድ ላንሳና እዚህ ጋር ሳየው ስለተመቸኝ ነው። መቆየት አለበት፣ ምክንያቱም በ2 ዓመት ሶስት ዋንጫዎችን ለፍጻሜ ደርሷል። ሁለቱን አሸንፏል። ባለፈው ዓመት ሶስተኛ መውጣት ችሏል። በዚህ ዓመት የገጠመው ውጫዊና ውስጣዊ ችግሮች በሚፈለገው ልክ ውጤት እንዳያመጣ አደረገው እንጂ የሜሰን ግሪንውድ፣ የጄደን ሳንቾ ውዝግብ፣ በተለይ ደግሞ በጉዳት ምክንያት ሙሉ ቡድኑን ማግኘት አለመቻሉ ትልቅ ችግር ነበር። ከዛ ውጭ ግን ኤሪክ ቴንሃግ አቅም ያለው አሰልጣኝ ነው። ስለዚህ አንድ አመት እድል ሊሰጠው ይገባል። አርቴታ ጥሩ ቡድን የሰራው በሶስተኛ አመት በኋላ መሆኑን መርሳት የለብንም ብሎናል። አሴ ራያ ነው ይህንን መረጃ የሰጠን ወይም ይህንን comment የሰጠን፣ ከልብ አድርገን እናመሰግናለን። ውድ አድማጮቻችን፣ የእናንተን ሀሳብ ነው ያነሳነው። ትላንትና እንግዲህ እነዚህን ሀሳቦች ከሰጣችሁ በኋላ ነው ውሳኔው የተወሰነው። ማንቸስተር ዩናይትድ ከአሰልጣኝ ኤሪክ ቴንሃግ ጋር እንደሚቆይ ተረጋግጧል። ማንቸስተር ዩናይትድ በቀጣዩ የውድድር ዓመትም ከአሰልጣኝ ኤሪክ ቴንሃግ ጋር ይቆያል። እንዲሁ ደግሞ ኮንትራትም ሊያራዝሙለት እንደሆነ ነው መረጃዎች እየወጡ የሚገኙትና ስለዚህም ማንቸስተር ዩናይትድ በቀጣዩ ዓመት ከኤሪክ ቴንሃግ ጋር እንደሚቆይ ነው የተረጋገጠው። ነገር ግን እንዴት ነው ያ ጉዳይ የተሳካው የሚለው ጉዳይ፣ ማንቸስተር ዩናይትድ ባለፉት ሳምንታት ወይም ደግሞ ባለፉት ቀናትም በደንብ ሌሎች አሰልጣኞችን ሲመረምር እንደነበር ይታወቃል እና ያ ፍንጭ የሰጠን ይመስለኛል ከአሰልጣኝ ኤሪክ ቴንሃግ ጋር የረጅም ጊዜ እቅድ እንደሌላቸው፣ በአሰልጣኝ ኤሪክ ቴንሃግም እስከ በርካታ ዓመታት የመቆየት ፍላጎት እንደሌላቸው አሰልጣኞችን በደንብ ሲመረምሩ የነበሩበት ወይም በደንብ ሲፈልጉ ገበያው ላይ የነበረበት፣ ኤሪክ ቴንሃግን አስቀምጠው ሌሎች አሰልጣኞችን ሲፈልጉ የነበረበትን ነገር ተመልክተናል እና ያ ነገር በማንቸስተር ዩናይትድ ቤት አሰልጣኝ ኤሪክ ቴንሃግ ረጅም ጊዜ ሊቆይ የሚችልበት እድል ጠባብ መሆኑን የሚያሳይ እርምጃ እንደሆነ ይታወቃል። በእርግጥ ከዚህ በኋላ የውጤቱ ጉዳይ ነው ከአሰልጣኝ ኤሪክ ቴንሃግ ጋር ሊወስነው የሚችለው። ምክንያቱም በቀጣዩ የውድድር ዓመት አሰልጣኝ ኤሪክ ቴንሃግ የሚገርም ቡድን ከሰራ በማንቸስተር ዩናይትድ አሳምኖ ኢኒዮሶችን የማይቀጥልበት ምንም ምክንያት የለም። ነገር ግን አሁን ባለው situation ወይም ደግሞ አሁን ባለው ሁኔታ ግን አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኞች ስለታጡ እንጂ እንዲሁ ተፈልገው የቀሩ አይነት አሰልጣኝ እንዳልሆኑ ነው ማየት የሚቻለው። ምክንያቱም በገበያው ላይ መጀመሪያ ላይ ቶማስ ቱሄል ፍላጎታቸው ነበር። ከቶማስ ቱሄል ጋር ተነጋገሩ። ያነሳቸው ነጥቦች ለማንቸስተር ዩናይትድ ያን ያክል ተፈላጊ ያልሆኑ፣ በተለይም በኢኒዮስ፣ ምክንያቱም አሁን ካሉት ተጫዋቾች 25 በመቶውን ብቻ ነው ቡድኑ ላይ እንዲቆዩ ፍላጎት አለኝ ያለው፣ አንድ አራተኛው የሚሆነው ማለት ነው። ለምሳሌ 28 ተጫዋቾች squad ውስጥ ካሉ ከ28ቱ ተጫዋቾች ሰባቱን ተጫዋቾች ብቻ ነው ቶማስ ቱሄል እንደሚፈልግ የተናገረው። ከዛ በተጨማሪ እንደ አንቶኒዮ ሩዲገር አይነት ተጫዋቾችን ከሪያል ማድሪድ እንዲያስፈርሙለት ፍላጎት አሳይቷል እና ያ ነገር በኢኒዮሶች የተወደደ አልመሰለም። ከዛ በኋላ ቶማስ ቱሄል ራሱን አገለለ። ሌሎቹ ሮቤርቶ ዴዘርቢ፣ ማውሪዚዮ ፖቼቲኖ እንዲሁ ጋሬት ሳውዝጌት በርከት ያሉ አሰልጣኞችን ተመለከቱ። ነገር ግን የሚሳካላቸው ነገር አልሆነምና ወደ ኤሪክ ቴንሃግ ተመልሰዋል። ኤሪክ ቴንሃግ በቀጣዩ የውድድር ዓመትም በማንቸስተር ዩናይትድ እንደሚቆይ ትላንትና በርከት ያሉ ትልልቅ ሚዲያዎች እነ ፋብሪዚዮ ሮማኖ፣ በተለይም ቅድሚያ መረጃውን ያወጣው ቤን ጃኮብስ ነው ይህንን መረጃ ይፋ ያደረገውና ማንቸስተር ዩናይትድ ከአሰልጣኝ ኤሪክ ቴንሃግ ጋር በመጨረሻም መቆየቱ ተረጋግጧል። ኤሪክ ቴንሃግ በዚህ ዓመት ያሳየውን አቋም በተደጋጋሚ መናገር መደጋገም ነው የሚሆነው። በኤፍኤ ካፕ ሻምፒዮን ሆኖ ማንቸስተር ዩናይትድ በመጨረሻው ሰዓት ጥሩ ነገርን ይዞ አጠናቀቀ እንጂ የውድድር ዓመቱ ለማንቸስተር ዩናይትድ እጅጉን አስከፊ ነበር። በፕሪሚየር ሊጉ ስምንተኛ ደረጃን ይዘው ነው ያጠናቀቁት። ይህም ለማንቸስተር ዩናይትድ ለዛ ለትልቅ ቡድን በፍጹም የሚመጥን አይነት ውጤት አይደለም፣ ሪከርድም ጭምር ነው። በተለይም አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ለቀውት ከሄዱ በኋላ ውጤት እንደራቀው ይታወቃል። በእርግጥ ነገር ግን ስምንተኛ ደረጃን ጨርሶ አያውቅም። በጭራሽ ስምንተኛ ደረጃን ይዞ አጠናቆ አያውቅም ነበር። ለመጀመሪያ ጊዜ ነው ስምንተኛ ደረጃን ይዞ ያጠናቀቀው። ቡድኑ የግብ ዕዳን ጭምር ይዞ ነው ያጠናቀቀው። በእርግጥ አሰልጣኝ ኤሪክ ቴንሃግ የሚያነሱት አንድ ምክንያት አለ። እሱም የተጫዋቾች ጉዳት ነው። በእርግጥ ማንቸስተር ዩናይትድ በርከት ያሉ ጉዳቶች የገጠመው ቡድን ነው። ነገር ግን ሜዳ ላይ ቢያንስ እንኳን የራሳቸውን የጨዋታ ፍልስፍና ማሳየት ነበረባቸው የሚሉ አይነት ሀሳቦች ከበርካቶች ይነሳል። ማንቸስተር ዩናይትድ ይሄ ነው የምንለው የጨዋታ ፍልስፍና ያለው ቡድን አይደለም። ያ ነገር እንኳን መታየት ነበረበት ከጉዳት ጋር ውጤቱ እንኳን ቢያያዝ፣ ነገር ግን ሜዳ ላይ የሚያስመለክቱን አቋም ግን ከጉዳት ጋር የተያዘ ነገር ሊሆን እንደማይችል ነው የሚገልጹት። ምክንያቱም ሁሉም ተጫዋቾች የሚሰለጥኑት በአሰልጣኝ ኤሪክ ቴንሃግ ነውና የጨዋታው ፍልስፍናው ቢያንስ እንኳን የመረዳት አቅሙ አላቸው። የውጤታማነት ጉዳይ ሊነሳ ይችላል እንጂ ተጫዋቾቹ ፍልስፍናውን በደንብ ያውቁታል፣ አጨዋወቱን በደንብ ያውቁታል። ማንቸስተር ዩናይትድ ኳስን possess አድርጎ የሚጫወት ቡድን ሲሆን አልተመለከትነውም። በ counter የሚጫወት ቡድን የሚመስል አይነት ነገር ያሳየናል አንዳንዴ፣ ነገር ግን ሁሌ ያንን ነገር ሲደግመው አንመለከትም። ብቻ ብዙ ነገሮች ላይ ችግሮች የነበሩበት ቡድን እንደሆነ ተመልክተናል። ከጉዳት ጋር የተያዙ ጉዳዮች ይነሳሉ። እንዲሁ ከተጫዋቾች የግል አቋም መውረድ ጋርም በተያያዘ የሚነሱ ጉዳዮች አሉ። እነ ካርሎስ ካሴሚሮ አምና ከነበረበት አቋም እጅጉን ወርዶ የመጣበት የውድድር ዓመት እንደሆነ እናውቃለን። እነዛ negative effect ኦች ነበሩት በማንቸስተር ዩናይትድ፣ አሉታዊ ተጽዕኖች ነበሩት። ነገር ግን አሁንም በርካቶች የሚጠይቁትና የማንቸስተር ዩናይትድ ደጋፊዎችም እየጠየቁ የሚገኙት ጉዳይ አሰልጣኝ ኤሪክ ቴንሃግ የአጨዋወት style ኣቸውን በቡድን ውስጥ ማስረጽ አልቻሉም በ2 ዓመታት ውስጥ የሚሉ ናቸው። በመጀመሪያው ዓመቱ እርግጥ ነው ጥሩ ውጤትን ማስመዝገብ ችሏል በውጤት ረገድ ካየነው። ነገር ግን በአጨዋወት ረገድ ያንን ነገር ሊያሳየን አልቻለም። በመጀመሪያ ዓመቱ ግን እንዲሁ አሰልጣኝ ኤሪክ ቴንሃግ በመጣበት ዓመት ጥሩ ነገሮችን አሳይቷል። ሶስተኛ ሆኖ በፕሪሚየር ሊጉ ጨርሷል። የአውሮፓ ቻምፒየንስ ሊግ ተሳትፎን አግኝቶ ነው ያጠናቀቀው። እንዲሁ በኤፍኤ ካፕ አምና የፍጻሜ ተፋላሚ ነበር። ዘንድሮ ያሸነፉትን ማንቸስተር ሲቲን ነበር የገጠሙት፣ ተሸነፉ በዛ ጨዋታ ላይ። ካራባኦ ካፕ ደግሞ ሻምፒየን ነበሩ፣ ዋንጫ ይዘው አጠናቀዋል። የአውሮፓ ቻምፒየንስ ሊግን ገብተው አጠናቀዋል። የኤፍኤ ካፕም የፍጻሜ ተፋላሚ ነበሩ። ጥሩ የውድድር ዓመትን በመጀመሪያ ዓመታቸው እንዲሁ በቁጥራዊ ወይም ደግሞ በስኬቶች ደረጃ ስኬታማ ነበሩ ማለት ይቻላል በመጀመሪያው ዓመት። ሁለተኛው ዓመት ላይ ግን ያንን መድገም አልቻሉም። በእርግጥ በመጨረሻው ሰዓት ማንቸስተር ዩናይትድ የዋንጫ ባለቤት ሆኖ እንዲያጠናቅቅ አድርገውታል። የኤፍኤ ካፑን ዋንጫ ከትልቁ ከከተማ ተቀናቃኛቸው ነጥቀው ማሸነፋቸው ኤሪክ ቴንሃግ በደጋፊው ልብ ውስጥ በመጠኑም ቢሆን እንዲገቡ ያደረጋቸው ጉዳይ እንደሆነ ይታመናል። ስለዚህም አሁን ላይ አሰልጣኝ ኤሪክ ቴንሃግ ኮንትራታቸውን ለማራዘምም ንግግር ሊጀምሩ እንደሆነ ተገልጿል። በማንቸስተር ዩናይትድ እቆያለሁ ብለው በትክክል ሲናገሩ የነበሩት ራሳቸው ኤሪክ ቴንሃግ ብቻ ነበሩ። ትልልቅ ሚዲያዎች ጭምር ሳይቀር ከአሰልጣኝ ኤሪክ ቴንሃግ ከቡድኑ እንደሚሰናበቱ 100% እርግጠኛ ሆነው ሲናገሩ የነበሩ ትልልቅ ሚዲያዎች እንደነበሩ እናስታውሳለን። በተለይም ከኤፍኤ ካፑ ጨዋታ በፊት ይሄ ነገር ሁሉንም የሚያስማማ ጉዳይ መስሎ ነበር። የኤፍኤ ካፑን ዋንጫም ሳይጠበቁ አሸነፉና በበርካቶች ልብ ውስጥ፣ በተለይም በደጋፊው ልብ ውስጥ ጊዜ እንዲሰጣቸው የሚያደርግ ነገር ተከሰተ እንጂ በማንቸስተር ዩናይትድ የመቆየታቸው ነገር እጅግ አጣብቂኝ ውስጥ ገብቶ ነበር። አሁን ላይ ግን በቀጣዩ የውድድር ዓመት እንደሚቆዩ አረጋግጠዋል። በቀጣይስ ማንቸስተር ዩናይትድ ምን አይነት ጉዳዮችን ሊያስተናግድ ይችላል የሚለው ጉዳይ በበርካቶች የሚጠበቅ ነው። ሰሞኑን ተደጋጋሚ ውይይቶች ከአሰልጣኞች ጋር አድርገዋል። እንዲሁ በውስጥም ግምገማዎችን አድርገዋል ከአሰልጣኝ ኤሪክ ቴንሃግ CV ጋር በተያያዘም። ከዛ በኋላ ነው ውሳኔ ለመስጠት የፈለጉት ኢኒዮሶችና ያንን ነገር አድርገዋል። በቀጣይ ግን ከማንቸስተር ዩናይትድ ከአሰልጣኝ ኤሪክ ቴንሃግ ምን ይጠብቃል የሚሉ ጉዳዮች ይነሳሉ። በእርግጥ አሰልጣኝ ኤሪክ ቴንሃግ ከዚህ በፊት እንደነበራቸው ነገር ይቀጥላል ተብሎ አይታሰብም። በርካታ እንግዲህ መብቶቻቸው ሊነጠቅባቸው እንደሚችል ዘገባዎች ያነሳሉ። አሁን ላይ ኢኒዮሶች በ scouting ወይም ደግሞ በተጫዋቾች ዝውውር ላይ ራሳቸው ናቸው ሊወስኑ የሚፈልጉት። ከዚህ በፊት አሰልጣኝ ኤሪክ ቴንሃግ ተጫዋቾችን ራሳቸው ሲያመጡ ተመልክተናል። በተለይም ከቀድሞ ተጫዋቾቻቸው ጋር በርከት ያሉ ተጫዋቾችን አምጥተዋል። ለምሳሌ ያክል ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም አምጥተዋል። እንዲሁ ደግሞ አንቶኒንም ከአያክስ አምስተርዳም ያመጡት እሳቸው ናቸው። አንድሬ ኦናናም በአያክስ አምስተርዳም አንድ ላይ ሰርተዋል። ከዛ በኋላ ኢንተር ሚላን ነበር። ከኢንተር ሚላን የመጣ ተጫዋች ነው። በእርግጥ በአሰልጣኝ ኤሪክ ቴንሃግ ከሰሩ ሌሎች ተጫዋቾች መካከል አንደኛው ነው። ሶፊያን አምራባት ከዚህ በፊት ከአሰልጣኝ ኤሪክ ቴንሃግ ጋር በዩትሬክት በነበረበት ጊዜ አንድ ላይ መስራታቸው ይታወሳል። አሁን ላይ ከፊዮረንቲና እሱንም ተጫዋች አምጥተውታል። ሌሎችም ያልተሳካላቸው ዝውውሮች አሉ። ከቀድሞ ተጫዋቾቻቸው ሊያመጧቸው የሚፈልጓቸው ጁሪያን ቲምበርን ማምጣት ፈልገው ነበር፣ ወደ አርሰናል ተቀላቀለ እንጂ። ሌላኛው ፍራንኪ ዲዮንግ ነው። እሱንም በአያክስ አምስተርዳም አሰልጥነውታል። በባርሴሎና እየተጫወተ የሚገኝ ተጫዋች ነው። እሱም እንዲመጣላቸው ፍላጎቱ ነበራቸው። በበርከት ያሉ የቀድሞ ተጫዋቾቻቸውን የማምጣት ፍላጎቱ እንደነበራቸው ይታወቃል። አሁን ላይ ግን ያ ነገር ሊሆን እንደማይችል ነው የሚታመነው። አሁን የዝውውር መስኮቱ ሊከፈት ጥቂት ቀናቶች ቀርተውታል። ከዛ በፊት ማንቸስተር ዩናይትድ የውስጥ ችግሮቹን ፈቶ ለቀጣዩ የውድድር ዓመትም የተሳካ የውድድር ዓመትን ለማሳለፍ ተጫዋቾችን ለማስፈረም ጥሩ ጊዜ ላይ ውሳኔ መወሰኑን በርካቶች ያነሳሉ። በእርግጥ ዘግይተዋል የሚሉ ውሳኔዎቹ ዘግይተዋል የሚሉ በርካቶች ያሉ። ነገር ግን አሁንም ቢሆን ከዝውውር መስኮቱ መከፈት በፊት ይህንን ነገር መፈጸሙ ለቀጣይ የዝውውር መስኮቱ ላይ የተሻለ ነገርን ለማድረግ ይረዳቸዋል ተብሎ ነው የሚታሰበው። ስለዚህም በቀጣይ ኢኒዮሶች የሚፈልጓቸውን ተጫዋቾች ስካውት ያደርጉና ለምሳሌ አሰልጣኝ ኤሪክ ቴንሃግ ተጫዋች የሚፈልጉበት ቦታ ላይ ሀሳባቸውን ይሰጣሉ። ለምሳሌ የአጥቂ መስመር ተጫዋች የሚሉ ከሆነ እሳቸው የተጫዋች ስም መጠቆም አይችሉም። ነገር ግን ቦታውን መጠቆም ይችላሉ። ለምሳሌ በአጥቂ ቦታ ላይ ክፍተት ካለባቸው የአጥቂ ተጫዋች እንዲመጣላቸው ጥያቄ ያቀርባሉ። ከዛ በኋላ ግን ኢኒዮሶች ሶስት የሚፈልጓቸውን ወይም ደግሞ ከቡድኑ አጨዋወት ጋር ሊሄዱ ይችላሉ። እንዲሁ ደግሞ ከዋጋም አንጻር ሊሆን ይችላል። ከወደፊት ተስፋ ጋር በተያያዘም ሊሆን ይችላል። ከእድሜ ጋርም የተያዙ ጉዳዮች፣ ከልምድ ጋርም የተያዙ ሊሆን ይችላሉ። እነዚህ ነገሮች ከግምት ውስጥ በማስገባት ሶስት እጩ ተጫዋቾችን ያቀርቡላቸዋል። ለምሳሌ በአጥቂ መስመር ላይ እንበልና ቪክተር ኦሲሜን እንዲሁ ሌሎች ሁለት ተጫዋቾችን ጨምሮ ለአሰልጣኝ ኤሪክ ቴንሃግ ያቀርባሉ ማለት ነው። ሶስቱን ስካውት አድርገው ከዛ ከሶስቱ ተጫዋቾች አንዱን አሰልጣኝ ኤሪክ ቴንሃግ በራሱ የመምረጥ እድል ይሰጠዋል ተብሏል። እንደዚህ ነው የሚያደርጉት ከዚህ በኋላ እንጂ አሰልጣኝ ኤሪክ ቴንሃግ ይሄ ተጫዋች ይምጣልኝ ብለው መወሰን እንደማይችሉ ነው ዘገባዎች እያሳዩ የሚገኙት። በአንጻሩ ግን ይሄኛውን ተጫዋች ሳይሆን ማለት የሚችሉት ቦታውን ይናገራሉ። የአጥቂ ቦታ ይላሉ ወይ የአማካይ ቦታ ይላሉ። በዛ ቦታ ላይ የሚጫወቱ ሶስት ተጫዋቾችን የአሰልጣኝ ኤሪክ ቴንሃግ እንግዲህ ባለቤት ይሁን ኢኒዮሶች ይህንን ነገር ሶስት ተጫዋቾችን ያቀርቡና ከነዛ ከሶስት ተጫዋቾች አንዱን ኤሪክ ቴንሃግ እንዲመርጡ ይደረጋሉ የተባለው። በዚህ የዝውውር መስኮት ማንቸስተር ዩናይትዶች እንደዛ ነው ሊያደርጉ የሚችሉት ተብሏል። አሁን በርከት ያሉ ተጫዋቾች በማንቸስተር ዩናይትድ ራዳር ውስጥ እንደሚገኙ ይታወቃል። ትንሽ በመዘግየታቸው ምክንያት የሚኬል ኦሊሴ ጉዳይ ከቸልሲ ጋር favorite እንደሆነ እየተገለጸ ይገኛል። ቸልሲዎች የተሻለ እድል እንዳላቸው ነው እየተገለጸ የሚገኘው። ሚኬል ኦሊሴን በደንብ ከሚፈልጉት ቡድኖች መካከል አንዱ ነው ማንቸስተር ዩናይትድ። ነገር ግን በቸልሲ በመጠኑም ቢሆን የተቀደመ ይመስላል። በእርግጥ ሙሉ ነገር ተጠናቀቀ ብሎ መውሰድ አይቻልም። በዝውውር መስኮቱ ላይ የሚፈጠሩ ነገሮች እስከ መጨረሻው ሳምንት ስለማይታወቁ። ሌላኛው ዦዋው ኔቬስን የሚፈልጉት ተጫዋች ነው። ዦዋው ኔቬስም እንዲሁ በማንቸስተር ዩናይትድ ራዳር ውስጥ ያለ ትልቅ ተጫዋች እንደሆነ ይነገራል። ታዳጊ ነው ልጁ። በቀጣዩ የውድድር ዓመት በማንቸስተር ዩናይትድ የካርሎስ ካሴሚሮ ተተኪ ይሆናሉ ተብለው ከሚጠበቁ ተጫዋቾች መካከል ናቸው። በተከላካይ ስፍራ ላይ ጎንሳሎ ኢናሲዮ እንዲሁ ዣን ክሌር ቶዲቦ በርከት ያሉ ተጫዋቾች ስማቸው ይነሳል ከማንቸስተር ዩናይትድ ጋር፣ እንዲሁ እነሱንም ማምጣት ሊፈልጉ ይችላሉ። በርከት ያሉ ፕሮግራሞችን ስለሰራንባቸው ነው ከዝውውር ጉዳዮች ጋር፣ ከማንቸስተር ዩናይትድ ዝውውሮች ጋር በተያያዘ ከዚህ በፊት የነበሩ ፕሮግራሞችን ካደመጣችሁ በርከት ያሉ ጉዳዮችን ስለሰራን ነው አሁን ላይ ስማቸውን ብቻ ጠቀስ ጠቀስ እያደረግን እያለፍን የምንገኘው። Detail ከዚህ በፊት በነበሩ ፕሮግራሞች ላይ ስለሰራን መደጋገም እንዳይሆን በሚለው ነውና በርከት ያሉ ተጫዋቾች እንደሚነሱ ሰምተናል። በግራ የተከላካይ ስፍራ ላይም ተጫዋቾችን ይፈልጋሉ። ከበርንማውስ ሊያመጡ ያሰቡት ተጫዋች አለ። እንዲሁ ጀረሚ ፍሪምፖንግን በቀኝ መስመር ላይም ለማምጣት ከሚፈልጓቸው ተጫዋቾች ናቸውና ማንቸስተር ዩናይትድ እነዚህን በርከት ያሉ ተጫዋቾች ሊያመጡ ዝግጅት እያደረጉ እንደሆነ ነው መረጃዎች እየተሰሙ የሚገኙት። ኤሪክ ቴንሃግ በቀጣይ ዓመት በማንቸስተር ዩናይትድ ይቆያል። ማንቸስተር ዩናይትድ እና ኢኒዮሶችም ሰሞኑን ሲያደርጉት ተከታታይ የነበሩ ግምገማዎች ተጠናቀው በመጨረሻም ውሳኔውን ሰጥተውናል። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ለቀጣዩ የውድድር ዓመት ይቆያሉ። እንዲሁ ኮንትራትም ለማራዘም ንግግሮችን ሊያደርጉ እንደሆነ ነው ዳቪድ ኦርንስታይን መረጃውን እያጋራ የሚገኘውና በቀጣይ ማንቸስተር ዩናይትድ ምን አይነት ጉዳዮች ይጠብቁታል የምንመለከተው ይሆናል። ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁ ቪዲዮአችንን like እያደረጋችሁ እንድታበረታቱን እንጋብዛችኋለን። ሀሳብ አስተያየት መስጠት ይቻላል። በተለይ ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ ውሳኔው እንዴት ተመለከታችሁት? እንዴትስ ተቀበላችሁት? ሀሳቦቻችሁን ልትሰጡን ትችላላችሁ። ውድ አድማጮቻችን፣ የእኛን ምልከታዎች ግን በዚህ መልኩ አነሳን። በእርግጥ በርከት ያሉ መረጃዎችን ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ ሰርተናልና በዛ ምክንያት ነው ብዙ ነገሮችን ያላነሳነው። እንዲሁ ከትናንትና ውሳኔ ጋር በተያያዘ ጠቀስ ጠቀስ ለማድረግ ሞከረን እንጂ ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ ሶስት አራት ፕሮግራሞችን ከዚህ በፊት ሰርተናል። ውሳኔው ምን ሊሆን ይችላል የሚሉ ጉዳዮችን እንዲሁ ብስጭት ውስጥ መግባታቸውንም ስንገልጽ ነበር አሰልጣኝ ኤሪክ ቴንሃግ። በዛ ምክንያት ነው ዛሬ በርከት ያሉ ዝርዝር ጉዳዮችን ያላነሳነው። የዚህ የትናንትናውን ውሳኔ በተመለከተ ነው ጥቂት ነገሮችን ለመንገር ወደ እናንተ የመጣነው። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየት መስጠት ይቻላል። መልካም የስራ ቀን እንዲሆንላችሁ ግን እኔ ከወዲሁ ተመኝቼ ፕሮግራሜን አበቃሁ።